ቁጠባን ባህልዎ አድርገው የስኬት ጉዞውን ሲጀምሩ እኛ ደግሞ ለቁጠባው እሴት ጨምረን አብረንዎት እንተጋለን። ለላቀ ቁጠባው የላቀ ወለድ ይገባዎታል። የብርሃን ባንክ የላቀ ቁጠባ ሂሳብ ወይም premium saving አገልግሎት ደንበኞች ቁጠባቸው እየጨመረ ሲሄድ ባንኩ ጠቀም ያለ ወለድ የሚከፍልበት ልዩ የቁጠባ ሂሳብ አይነት ነው። የላቀ ቁጠባ ሂሳብ አገልግሎት ደንበኛ ከሆኑ ሂሳብዎን በቼክ ወይም በሂሳብ ደብተር፣ በ ATM ካርድ ወይም በ mobile banking አገልግሎት ማንቀሳቀስ ይችላሉ። ዛሬውኑ ወደ አቅራቢያ ወደሚገኝ የብርሃን ባንክ ቅርንጫፍ በመሄድ የላቀ ቁጠባ ሂሳብ ከፍተው ብዙ ይቆጥቡ፣ ጠቀም ያለ ወለድ ያገኙ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ብርሃን ባንክ የቢዝነስ ዘገባ ስፖንሰራችን ስለሆነ ከልብ እናመሰግናለን። እንደምን ዋላችሁ ተመልካቾቻችን። የሰዓቱን የቢዝነስ ዜናዎች ይዤላችሁ ቀርቤያለሁ። ከቢዝነስ ዜናዎቹ ጋር ሂሩት አልታሰብ ነኝ። አብራችሁን ቆዩ። በደቡብ ክልል ሶስት ዞኖች የሚገኙ የአርሶ አደሮችና የህብረት ስራ ዩኒየኖች የገበያ ትስስርን ባለመፈጠሩ ከምናመርተው ቅመማ ቅመም ምርት ተጠቃሚ መሆን አልቻልንም ሲሉ አስታወቁ። ጉዳዩ የሚመለከታቸው ኃላፊዎች ችግሩን ለመፍታት ጥረት እያደረጉ መሆናቸውን ተናግረዋል። እንዳለ ዘውዴ።
በደቡብ ክልል የሚገኙት የሸካ፣ የቤንች ማጂና የካፋ ዞኖች ጥቅጥቅ ባለ የተፈጥሮ ደን የታደሉ ናቸው። በደን ውስጥ ደግሞ አርሶ አደሮች በተናጠልና በማህበር ተደራጅተው ቅመማ ቅመም ያመርታሉ። አርሶ አደሮቹ እንዳሉት ቅመማ ቅመም ያምርቱ እንጂ የገበያ ትስስር ስላልተፈጠረላቸው ተጠቃሚ አልሆኑም።
ይህን የሚረከብ እስካሁን ድረስ የለም። አሁን ምንድነው ነጋዴዎች አሉ። ከላይኞች ነጋዴዎች ጋር ይነጋገሩና በርካሽ ዝቀው ሄደው እዛ በደንብ ይሸጡታል። እዚሁ ነጋዴዎች ናቸው መጥተው እዚሁ የሚገዙ።
ስለዚህ ዩኒየን መፈጠር እንዳለበት ያምናሉ።
አዎ፣ እኛን የሚረከብ እንደ ቡና የሚረከብ ዩኒየን ቢኖር በጣም በጣም ተጠቃሚዎች እንሆናለን።
በዘንድሮ ዓመት አሁን 7 ብር ነው እርድ እና ምንም ያክል ትርፋማነት የለንም። ቁንዶ በርበሬም ያው ነው። የዛሬ ዓመት 220 ብር ነበረ። አሁን 140 ብር፣ 130 ብር ነው። እኛ ሰርተን ትርፋማ መሆን አልቻልንም። የልፋታችን እያገኘን አይደለም።
የቤንች ማጂ ቡና አምራቾች ህብረት ስራ ዩኒየን በበኩሉ የቅመማ ቅመም ምርት እንደ ቡና ደረጃ እንዳልወጣለት ጠቁሞ አለ የተባለውን የገበያ ችግር ተጋርቷል።
እኛም አምና የተቸገርነው ገበያውን ነው የተቸገርነው። ከጥራቱ ጋር ተመጣጣኝ ዋጋ አልነበረም። ሲደመር የግብይት ስርዓትና ሰንሰለት የለውም። ሁለተኛው የህግ ማዕቀፍ የለውም ቅመማ ቅመም ላይ።
በየደረጃው የሚገኙ ባለሙያዎችና ኃላፊዎች እንዳሉት የተጠቀሱትን ችግሮች ለመፍታት ጥረት እየተደረገ ነው።
የገበያ ትስስር በቆንዶ በርበሬ ዙሪያ አልተፈጠረም። በተወሰነ መልኩ በእርድ ላይ ነው የገበያ ትስስር ተፈጥሮ ያው ማዕከላዊ ገበያ ላይ ባይኖርም።
ይህን ገበያ ችግር ለመፍታት እየሰራን ያለ ነው በዩኒየኖች አማካኝነት ነው። ከዚህ አኳያ ዩኒየኑ ዞን ውስጥ ያሉ ሁለት ዩኒየኖች አሉ። በማር በቅመማ ቅመም ላይ በስፋት የሚሰሩ፣ ከዛም ባለፈ ደግሞ በቡና ላይ የሚሰሩ ሁለት ዩኒየኖች አሉ። ስለዚህ እነዚህን በመጠቀም የዓለም አቀፍ የኤግዚቢሽኖችን በመጠቀም የገበያ አማራጮችን በመጠቀም ለመስራት ጥረት እያደረግን ያለነው ነገር ቢኖርም የገበያ ችግር ተፈቷል የሚባል ነገር አለ።
የቅመማ ቅመም ምርት በዓለም ገበያ ላይ ተፈላጊና ከፍተኛ ዋጋ የሚያወጣ ቢሆንም ኢትዮጵያ ከዘርፉ ገና ተጠቃሚ አልሆነችም።
ከዚህ ጉዳይ ጋር በተያያዘ ማብራሪያ እንዲሰጡን የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩርን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ።
አመሰግናለሁ። እንኳን ደህና ቆያችሁ።
እንግዲህ ቀደም ብለንም በዜናው ላይ እንደተመለከትነውም እንዲሁም እንደ ሀገር አቀፍ ደረጃ የቅመማ ቅመም ምርት ግብይት ላይ የተለያዩ ችግሮች ይስተዋላሉና እነዚህን ችግሮች ለመፍታት ምን እየተሰራ ነው?
መልካም፣ እንግዲህ የህብረት ስራ ማህበራት ዋነኛው ተልዕኮ ያው በዋናነት የግብርና ምርትና ምርታማነት ማሳደግ የሚያስችል ስራ መስራት ነው። በዚህ ረገድ ያው በርካታ ውጤቶች መጥተዋል። ግን ገበያው ላይ ሁለተኛው ስራቸው ለተመረተው ምርት ፍትሐዊና ተመጣጣኝ የገበያ ዋጋ እንዲያገኙ ማድረግ ነው። በተለይም በሀገር ውስጥና በውጭ ገበያ ማለት ነው። ሶስተኛው ደግሞ ኢኮኖሚ ከሚያመነጨው ሀብት ቁጠባን ማሰባሰብና ለኢንቨስትመንትና ስራ እድል ፈጠራ ሌሎች መሰል ስራዎች ማዋል ነው። እንግዲህ ከዚህ ከቅመማ ቅመም አንጻር ያው የቅመማ ቅመም ምርትና ምርታማነት በተለይ በምዕራብ ኢትዮጵያ አካባቢ ሰፋ ባለ መንገድ ምርታማነቱ እያደገ መጥቷል። በዛ ልክ ግን ገበያ ከማመቻቸት ጋር ተያይዞ የማህበራቱ የማስፈጸም አቅም የአቅም ጉዳይ ክፍተት ያለበት ነው። ይህን እኛም ችግሮቹን የመለየት ስራ ሰርተናል ከክልሎች ጋር በቅንጅት። የመጀመሪያው ጉዳይ ጥራት ያለው ምርት ገበያ የሚፈልገው ለሀገር ውስጥም ለውጭም ገበያ የሚሆን ምርት እንዲመረት ማድረግ ነው።
ከዛ በኋላ ይሄንን ገበያ ደግሞ ገበያ መግባት የሚያስችል አቅም መፍጠር፣ በተለይ የመሰረታዊ ማህበራትም የዩኒየኖችም አቅም መፍጠር፣ ገበያ የማስተሳሰር ስራዎች መስራት ነው። በዚህ ረገድ የጀመርናቸው የማስፈጸም አቅም ግንባታ ስራዎች አሉ። ከክልሎች ጋር በመቀናጀት መጀመሪያ ችግሩ እንደ ችግር ተወስዷል። ቀደም ሲል በዚህ ልክ ሰፋ ብሎ ምርቱ በስፋት በብዛትና በጥራት በዛ አሁን በተባለው ልክ እየገባ አልነበረም። አሁን ያው እንግዲህ ምርት እያደገ መጥቷል። ያ ምርት ደግሞ ገበያ demand አድርጓል። ይህንን የሀገር ውስጥም የውጭም ገበያ የማፈላለግ፣ ገበያ የማስተሳሰር ስራዎች የተጀመሩ ጥረቶች አሉ። እነኚህ ጥረቶች ግን የበለጠ የማህበራቱን አቅም በማጠናከር ነው ልንፈታ የምንችለውና የተጀመሩ ስራዎች አሉ። ቀጣይም ተጠናክሮ የሚቀጥል ነው የሚሆነው።
መልካም፣ እንግዲህ ከቅመማ ቅመም ጋር ስናይ በተለይም በዓለም ገበያ ላይ በጣም ተፈላጊ ነው የቅመማ ቅመም ምርትና ምርቱን ለዓለም ገበያ ለማቅረብ ያሉ ችግሮች ምንድን ናቸው? ምናልባትም ችግሮቹን ለመፍታት ደግሞ የሄዳችሁበት ርቀት ካለ እሱን ቢገልጹልን።
መልካም፣ እንግዲህ ይሄ ምርት ያው ወደ ዓለም ገበያ ለማስገባት በቅመማ ቅመም ረገድ የተጀማመሩ ስራዎች አሉ። በተለይ አሁን አማራ ክልል ላይ ያሉ አንዳንድ የቅመማ ቅመም አይነቶች ወደ ገበያ እየገቡ ያሉ አሉ፣ ወደ ውጭ ገበያ። ግን ሌሎቹ እንደ አጠቃላይ ተወስዶ ሲታይ የቅመማ ቅመም በራሱ የደረጃ ወጥቶለት፣ የሕግ ማዕቀፍ ተበጅቶለት ከመሄድ ጋር ተያይዞ ውስንነቶች አሉ። ይሄንን ከንግድና ኢንዱስትሪ ሚኒስቴር ጋር በየደረጃው ካለው ይሄን ከሚሰራው መዋቅር ጋር አብረን እየሰራናቸው ያሉ ስራዎች አሉ። ዋናው ጉዳይ ግን ምርትን በብዛትና በጥራት ማምረት፣ የዓለም ገበያ የሚፈልገው ምርት ማምረት ቀዳሚው ጉዳይ ነው የሚሆነውና እሱ ላይ አርሶ አደሩ ማምረት እንዲችል የማህበራቱን አቅም እየገነባን ያለ ነው። ማህበራቱ በአባሎቻቸውን ይህን መስራት እንዲችሉ እያደረግን ያለ ነው። አሁን ያልኩትን ከውጭ ገበያ እንዲገቡ ይሄ ጅምር ስራ እየሰሩ ያሉ፣ ለምሳሌ የቤንች ማጂ ቡና አምራች ገበሬዎች ህብረት ስራ ዩኒየን በቡና ላይ የጀመራቸው ስራዎች ጥሩ ውጤት እያመጡ ነው ያሉት። የቡናውን በተጨማሪ ቅመማ ቅመሙንም ማሩንም ኤክስፖርት እንዲያደርግ እሱ የእሱን አቅም የመገንባት ስራ ወደዚህ ስራ እንዲገባ ድጋፍ እየተደረገ ነው ያለው። ወደፊት እንግዲህ የበለጠ እሱ ይሄ ማህበር ይሄ ዩኒየን በደንብ ስራዎቹን ሲያጠናክር እሱ ደግሞ በዙሪያው ላሉ በሸካም በከፋም ላሉ even ጋምቤላም አካባቢ ያሉ እንደ ማጃንግ አካባቢ ያሉ ማህበራት በቅመማ ቅመም ምርት ላይ የተሰማሩ ስለሆነ እንግዲህ ተደጋግፈው በገበያው ላይ ተወዳዳሪ መሆን እንዲችሉ እንግዲህ የእነሱን አቅም የመገንባት ስራ ነው እየተሰራ ያለውና እንግዲህ የተወሰነ ጊዜ ይፈልጋል። ጅማሮው ገና ነው። በዚህ የቅመማ ቅመም በተለይ ኤክስፖርት ገበያ ላይ ከመግባት ጋር ተያይዞ ውስንነት የነበረበት ነው። ከማስፈጸም አቅምም ከአሰራርም ከአደረጃጀትም ከሰው ኃይልም ከእውቀትም ከክህሎትም ጋር ተያይዞ የነበሩ ክፍተቶች አሉ። እነዚህን ለመሙላት በርካታ ጅምር ስራዎች አሉና እንግዲህ በቀጣይ 2-3 ዓመት ጊዜ ውስጥ የተሻለ ስራ ሰርተን በዚህ ረገድ የተሰማሩ አርሶ አደሮች የላቀ ገቢ እንዲያገኙ የሚያደርግ ውጤት የሚያመጣ ስራ እንሰራለን ብለን እንጠብቃለን።
የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር እዚህ ስቱዲዮ ድረስ ተገኝተው ለሰጡን ተጨማሪ ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።
ወደ ተከታዩ መረጃችን አልፋለሁ። ግዙፍ የመንግስት የልማት ድርጅቶችን በከፊል ወደ ግል የማዘዋወሩ ተግባር በጥንቃቄ መከናወን እንዳለበት ተገለጸ። የፕራይቬታይዜሽን በድርሻ ገበያ ወይም stock market ላይ ያተኮረ የውይይት መድረክም ተካሂዷል። አባዲ ወይና ተጨማሪ አለው።
የሀገሪቱን ምጣኔ ሀብት ያሳድጋሉ ተብለው ተግባራዊ ከተደረጉ የኢኮኖሚ ዘርፍ ማሻሻያዎች ተጠቃሽ ነው ግዙፍ የመንግስት የልማት ድርጅቶችን በከፊል ወደ ግል ማዘዋወር። በዚህ ውሳኔም ኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ ስኳር ኮርፖሬሽን፣ የኢትዮጵያ ምድር ባቡር ኮርፖሬሽንና የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ለግሉ ዘርፍ ክፍት ተደርገዋል። ከዚህ ባሻገርም ላለፉት 27 ዓመታት 381 የሚጠጉ የልማት ድርጅቶች ወደ ግል እንዲዘዋወሩ ተደርገዋል። ከዚህ ዝውውርም መንግስት ከ49 ቢሊዮን ብር በላይ ገቢ ቢያገኝም የተገኘው ውጤት ግን በቂ አለመሆኑ ይገለጻል።
የግል ዘርፉ የሚንቀሳቀስበትን ሁኔታ ለመፍጠር ሞክሯል። ነገር ግን ስንመለከት ውጤቱ ብዙም የጎላ አይደለም። በአንድ በኩል በግል ዘርፍ የሚፈለገውን ያክል አስተዋጽኦ የሚጠበቀውን ያክል አልተደረገም። በሌላ በኩል ደግሞ በመንግስት በኩል ደግሞ የግሉ ዘርፍን ላይም የማጥበብም እንቅስቃሴዎች ስለነበሩ ሂደቱ 27 ዓመት ሂደቱ በ privatization በተመለከተ ልንማርበት የምንችለው እናም ለወደፊት ግብዓት የሚሆን መሆን አለበት።
ከአንድ ዓመት በፊት በከፊል ወደ ግል እንዲዘዋወሩ ከተወሰኑ የመንግስት የልማት ድርጅቶች ላይ ጥንቃቄ እንደሚያስፈልግ በተደጋጋሚ የዘርፉ ምሁራኖች የሚያነሱት ሀሳብ ነው። የግሉን ዘርፍ ጠንካራ ማድረግ መንግስት ክትትልና ቁጥጥሩ ማጠናከር ላይ ሊሰራ እንደሚገባ ይነሳል።
ሄዶ ሄዶ ኢኮኖሚውን ነጻነት ስናደርገው competition ውድድር መኖር አለበት። ውድድር ሲኖር ደግሞ ማህበረሰቡ ይጠቀማል። አሁን የምታዩት የዋጋ ግሽበቱ የምኑ የምኑ የውድድር ማጣትም ነው፣ የአቅርቦትም እጥረት ነው። ቀስ ቀስ እያለ የሚፍታታበት ሁኔታ ይፈጠራል ማለት ነው እና ዝም ብሎ ትልቅ ተቋማቶችን የማሻገርና ገንዘብ የመውሰድ ጉዳይ ሳይሆን ኢኮኖሚው መለወጥ አለበት። ለመለወጥ ደግሞ መንግስት እርግጠኛ መሆን አለበት።
ታዲያ የመንግስት የልማት ድርጅቶችን ወደ ግል የማዘዋወር ሂደቱ ምን መምሰል እንዳለበትና የገበያ ድርሻ ወይም stock market አስፈላጊነት ላይ ያተኮረ ውይይት በአዲስ አበባ ተካሂዷል። የተለያዩ ሀገራት ተሞክሮዎችም ቀርበዋል። የምክክር መድረኩ ለመንግስት ሀሳብ ማቅረብ ላይ ትኩረቱን አድርጓል። የገንዘብ ሚኒስትር ዴኤታው ዶክተር ተሾመ ታፈሰ መሰል መድረኮች ሀሳብ ለመቀበል አስፈላጊ መሆናቸውን ጠቅሰው መንግስት የሀገሪቱን ምጣኔ ሀብት በተገቢ መንገድ ለማሳደግ እየሰራ ነው ብለዋል።
The government of Ethiopia has just unveiled its homegrown economic reform.
ኢትዮጵያ ኢኮኖሚዋን ለማሳደግ ሀገር በቀል የኢኮኖሚ ማሻሻያ ቀርጻለች። በዚህ ማሻሻያ ማክሮ ኢኮኖሚው ላይ መዋቅራዊና ተቋማዊ ለውጥ ማምጣት ዋናው ዓላማ ነው። ከዚህ ባሻገርም ሰፊ የስራ ዕድል መፍጠር ላይ ትኩረት አድርጓል። ፕራይቬታይዜሽንም ትኩረት የተሰጠው ጉዳይ ነው። የግሉ ዘርፍ በሀገሪቱ ኢኮኖሚ ላይ የበኩሉን ሚና እንዲጫወትም ይደረጋል። ግዙፍ የመንግስት የልማት ድርጅቶችን በከፊል የማዘዋወሩ ሂደት በጥሩ ደረጃ ላይ የሚገኝ ሲሆን የድርሻ ገበያም ለመጀመር እንቅስቃሴዎች አሉ።
በመድረኩ የመንግስት የልማት ድርጅቶችን በከፊል የማዘዋወር ሂደቱ ላይና በ stock market ላይ የተለያዩ ሀሳቦች ተነስተው ውይይት ተደርጎባቸዋል።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ29 ብር ከ22 ሳንቲም እየተገዛ በ29 ብር ከ81 ሳንቲም ይሸጣል። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ1480 ብር ከ41 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች ይገዛል። ተጨማሪውን አብረን እንከታተል። ተመልካቾቻችን፣ ለአራት ማዕዘኑ የያዝናቸው የቢዝነስ መረጃዎቻችን እነዚህን ይመስላሉ። ጤና ይስጥልኝ። መቅደስ፣ ወደ አንቺ መልሳቸው።
እናመሰግናለን።